ታዲያስ እንዴት ናችሁ? ውድ የ YouTube ቻናላችን ቤተሰቦች፣ ዛሬም አንድ ነገር ይዘንላችሁ መጥተናል ማለት ነው። ምንድነው እሱ? ጭንቅላትን እንደ ካልኩሌተር የሚል ነው። ይሄ ቪዲዮ በነገራችን ላይ ጭንቅላትን እንደ ካልኩሌተር የመጀመሪያው ክፍል ነው። ጭንቅላትን እንደ ካልኩሌተር የሚለውን አንድ አምስት ወይም ስድስት ክፍል እንሰራለታለን። ቪዲዮን ከወደዳችሁት ሁሌም search እያደረጋችሁ ቪዲዮን ስንለቅ ማየት ትችላላችሁ ማለት ነው። እያንዳንዱ ሰዎች ቁጥሮችን ለማባዛት ገበያ፣ ሱቅ ላይ እቃ ሲገዙ ሊሆን ይችላል። እንደገና ደግሞ ትምህርት ቤት ፈተና ላይ ሊሆን ይችላል። የሚያጠፉትን ጊዜ አስመልክተን ነው ማለት ነው ይህንን ቪዲዮ ይዘንላችሁ የመጣነው። በጣም ቀላል እንደሚሆንና እንደምትወዱ ተስፋ እናደርጋለን። ወደ ቪዲዮ። እሺ፣ እንግዲህ እዚህ ጋር ነጭ ሰሌዳ አለ። ነጩ ሰሌዳ ላይ በጽሁፍ መልክ ነው ማለት ነው የማሳያችሁ። ከላይ maths trick የሚል ጽሁፍ አለ። አጭር የሂሳብ ስልት እንደማለት ነው። በቀጣይ ዛሬ የምናየው፣ ማለትም በዚህ የመጀመሪያ episode የምናየው፣ ከ1 እስከ 100 ያሉትን ቁጥሮች በጣም ቀላል በሆነ መንገድ በ11 ማባዛት ነው ማለት ነው። እሺ፣ እንግዲህ የተወሰኑ ምሳሌዎችን ወስደን ነው ማለት ነው የምናየው። ለምሳሌ 11 ሲባዛ 22 ብንል፣ 11 ሲባዛ 33 ብንል፣ 11 ሲባዛ 52 ብንል፣ 11 ሲባዛ 61 ብንል ማንኛውንም ቁጥር መውሰድ ትችላላችሁ ማለት ነው። እነዚህን ቁጥሮች ወስደን እናያለን፣ መልሳቸውን የምናይ ይሆናል ማለት ነው። እሺ፣ እንግዲህ አሁን ማወቅ ያለብን በዚህ ስልት ውስጥ ማለት ነው 22 ማለት ሁለት ሁለት ማለት ነው። 32 33 ማለትም 3 3 ማለት ነው። 52 ማለትም እንዲሁ 5 2 ነው። እንዲሁም ደግሞ 61 ማለት 6 1 ነው ማለት ነው። ስለዚህ እኩል ይሆናል ከሚለው ባር ስንሻገር ምንድነው እሱ ማድረግ ያለብን? እነዚህን ቁጥሮች ሁለት digit ኦች፣ ሁለቱንም digit ኦች ለየት አድርገን ነው ማለት ነው መጻፍ ያለብን። በመጀመሪያ ለምሳሌ 22ን ሁለት ብለን gap አድርገን ሌላ ሁለት ማለት ነው። 33ንም እንደዛው 3 ብለን gap አድርገን ሌላ 3 እያደረግን በዛ መልኩ ነው ማለት ነው የምንሰራው። እሺ፣ እንግዲህ በቁጥሮቹ መሀል gap ካደረግን በኋላ ምንድነው እሱ የምናደርገው? ሁለቱን digit ኦች ደምረን መሀላቸውን ከተዋለን ማለት ነው። ለምሳሌ 22 የሚለው ሁለት ሁለት ነው። ስለዚህ ሁለትና ሁለት ሲደመሩ አራት ስለሚሆን መሀላቸው አራትን በሁለትና በሁለት መሀል እናስቀምጣለን ማለት ነው፣ ልክ እንደምታዩት። ስለዚህ 11 ሲባዛ 22 242 ነው ማለት ነው። በዚህ መልኩ 33 የሚለውንም 3 እና 3 ማለት መሀል 3 እና 3ን ደምረን 6ን መሀል ስንከት 11 ሲባዛ 33 363 ይሆናል ማለት ነው። በዚህ መልኩ ሌሎችን እንሰራለን ማለት ነው። በጣም ቀላል ነው። ይህን ቪዲዮ ከወደዳችሁት like አድርጉ። ለዚህ YouTube channel አዲስ የሆናችሁ ካላችሁ ደግሞ አሁኑኑ subscribe አድርጉ። የዛሬው ቪዲዮአችን ይህንን ይመስል ነበረ። አሁኑኑ check ማድረግ ትችላላችሁ። ካልኩሌተር በእጃችሁ ላይ ካለ በጣም ቀላል እንደሚሆን ተስፋ አደርጋለሁ። በሚቀጥለው ክፍል እስክንገናኝ ሰላም ሁኑ።